በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ በጤንነትና በምሕረት ጠብቀህ ለዛሬዋ ዕለት ስላደረስከን፣ ይልቁንም ይችን ቀን ባርከ ቀድሰህ በሰላም አውለህ በሰላም እያስመሸህን ስለሆነ፣ የነገውንም በዓል በሰላም በፍቅር እንድናከብር እኛ የማናውቀው ፕሮግራም አንተ ታውቀዋለህና በምሕረትህ በጤና ሰብስበህ ከመላእክት አለቃ ከቅዱስ ሚካኤል በረከት እንድታሳትፈን እንማጸናለን። ክቡር አባታችን መላከ ሰላም ቆሞስ አባ ሀብተ ማርያም አንዳርጌ፣ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪና የመንጋው ጠባቂ፣ የጸሎቱ መሪ፣ ክቡራን ሰባኪያነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም ሺህ ዘውድ የደፋባችሁ አባቶቼ፣ እናቶቼ፣ እንዲሁም ሕፃናት፣ ወጣቶች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ስለማይነገር ስጦታው በምሕረቱ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። የሰማይና ምድር መታረቂያ፣ ከምድር ተተክላ እስከ ሰማይ ያዕቆብ በፍኖተ ሎዛ ያያት መሰላል የኢየሱስ ክርስቶስ እናት ድንግል ማርያም በአማላጅነቷ እንዳትለየን ለእሷም ክብር ይገባታልና አመስግኗት። የጻድቃን የሰማዕታት የቅዱሳን አባቶቻችን ጸሎት በረከት ቆሜ ለምንማረው ለእኔ ጥበቡንና ማስተዋሉን ለእናንተ ደግሞ አይምሮውን እግዚአብሔር እንዲሰጥና ከዚህ ከወደቀው ዓለም ከጨለማው ዓለም ሰዎች በዘርና በጎሳ ከሚመላለሱባት ዓለም ወደማታልፈው ዓለም እግዚአብሔር አምላካችን እንዲያሳልፈን፣ ክርስትና ብቻ ክር ማሰር ብቻ ሕይወት አይሆንምና አያድንምና እምነትን ከስራ ጋር አስተባብረን ይዘን በጾም በርትተን የአባቶቻችንን በረከት እንዲያድርብን በጾም ውስጥ ነውና ያለነው የመንግስቱ ወራሽ እንዲያደርገን ጥበቡን እንዲልክልን ሁላችንም በጸጋው እንድንድን እግዚአብሔር ይርዳል። በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እጄን ዘረጋለሁ። እግዚአብሔር ቢወድና ቢረዳን በዚህ ኃይለ ቃል እግዚአብሔር ያስተምረናል። ኃይለ ቃሉን የምናገኘው ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ በምዕራፍ 3 ቁጥር 13 እስከ 14 ላይ ያለው ቃል ሲሆን የቃሉ መሰረታዊ ዓላማ ያለፈውን እየተዉ ያለፈውን እየረሱ እነሆ በፊታችን ያለውን ብርሃን እንድንይዝ ይሄ ኋላ ቀር የሆነውን ዓለም ትተን ወደፊት የምናገኘውን መንግሥተ ሰማያትን መውረስ እንድንችል እጅን ስለመዘርጋት ቅዱስ ጳውሎስ ያስተምራል። ይህ ቃል ለፊልጵስዩስ ክርስቲያኖች ይነገር እንጂ አሁን ግን ለእኔና ለእናንተ ዓለም በራሷ ጨብጣ ይዛ አጽዋማትን የቄሶች ነው፣ እኔን አይመለከተኝም፣ አልጾምም። ንስሐ ስንባል ገና ልጅ ነኝ፣ አሁን ንስሐ ብገባ ብዙ ይቀረኛል። ቁረቡ ስንባል አሁን ምን ያደርግልኛል ብለን ለዘነጋን ሰዎች ይህንን ድርጊት የምናደርግ ያለፈውን ግብር እየሰራን ስለሆነ ዳግመኛ ኢየሱስ ክርስቶስ ለፍርድ እንጂ ለማማለድ ስለማይመጣ ወደፊት ሲመጣ በቀኙ ለመቆም አሁን የፊታችንን ለማግኘት በጸሎት እጃችንን መዘርጋት እንዳለብን የሚያስተምረን ቃል ነው። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ነው የሚናገረው። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። እነሆ ነገር ግን አንድ ነገር አደርጋለሁ፣ የማደርገውም ነገር ደግሞ በኋላዬ ያለውን መርሳት ነው። በኋላዬ ያለው ጥፋት ነው። በኋላዬ ያለው ጨለማ ነው። በኋላዬ ያለው ሞት ነው። ነገር ግን በኋላዬ ያለውን ዞሬ ላልመለከት፣ ዞሬ ላላይ ሕያው እግዚአብሔር ምስክሬ ነውና፣ ስለዚህ በፊቴ ያለውን ለመያዝ እጄን እዘረጋዋለሁ አለ። ከየት ያለውን? በፊት ያለውን። ከፊታችን ማን አለ ቢባል በቀራንዮ አደባባይ ላይ ለዓለም ሕዝብ ሲል ሃይማኖትን ሳይነጥል፣ ሀገርን ሳይከፋፍል፣ ድንበር ሳይነጥል፣ ቋንቋና ዘር ሳይመርጥ በቀራንዮ አደባባይ ስለ አንዱ ሰው ስለ አዳም የተሰቀለው ኢየሱስ ክርስቶስ ስለሆነ በፊቱ ሁልጊዜ ቅዱስ ጳውሎስ ኢየሱስ ክርስቶስ ተስሎ ያየው ነበር። በፊቱ እያየው ስለ ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ሁልጊዜ ወደ እሱ ያዝናል። መቼ ሆን ተስፋዬ? መቼ ነው የምመረጠው? መቼ ነው ይችን ዓለም እስከነጭራሹ የምተዋት? መቼ ነው ይህንን ዓለም ዋዛ ፈዛዛ አልፌ የማያልፈውን የሚይዘው? ስለዚህ ዛሬም ያንን እስከማገኝ ድረስ እጄን ወደ አንተ ከፊቴ ዘረጋዋለሁ። ዛሬ ዓለም በግራ ይዘረጋል። ዛሬ ዓለም በቀኝ ይዘረጋል። ዛሬ ዓለም እጁ በዛም በዚህ እያለ ሆዱ አልሞላ ብሎት ይመላለሳል። የፊልጵስዩስ ሰዎችም እንዲሁ ነበሩ። ወንድሞች እንደ ወንድምነት አይደለም፣ ወንድሞች የሚመላለሱት እንደ ሙት ነው። እህቶች እንደ እህትነት አይደለም የሚመላለሱት፣ የሚመላለሱት እንደ ሙታን ነው። ዛሬም እኮ እኛ ያ የሆንን ነው። ዓለምን መተው አቅቶን፣ ዓለምን መርሳት አቅቶን፣ ከመቅደሱ መቀመጥ አቅቶን፣ ከአባቶቻችን ሕግና ስርዓት መኖር አቅቶን ጾምን እንኳን ከፋፍለነው የቄስ ነው እያልን ነው። ጾምን እንኳን እየተውነው የካህናት ነው ብለናል። እንደ እውነት ከሆነ እኛ ምን አገባን? ምክንያቱም ከኢየሱስ ጋር የነበሩት ሐዋርያት ናቸው የጾሙት። ኢየሱስ ደግሞ እነሱን ከመረጠ 2014 ላይ ነው ያለነው ዓመት ላይ። ቅዱስ ጳውሎስ እንዲህ ይላል ለዕብራውያን ክርስቲያኖች ምዕራፍ 13 ላይ ተዘከሩ መኳንንቲክሙ ከመ ዘነገረክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የሚነግሯችሁ ዋነኞቻችሁን አስቧቸው፣ በሃይማኖትም በስራቸውም በግብራቸውም ተከተሏቸው። እነሱን ምን በሏቸው? ምሰሏቸው። አንድ አባት ነበሩ ይባላል። አሁን ብዙ ሰዎች ስጋ ቤት ክፍት ስለሆነ ሁል ጊዜ እንደው ስጋ ቤት ነው የሚሄዱት። አዎ። እና ቤተ ክርስቲያን ቆይተው ስጋ ሊገዙ ይሄዳሉ። ምን ሊገዙ? ስጋ ሊገዙ። ግን እኮ ከሰዓት ነው ቅዳሴው፣ አስቀድሰው ነው የሚሄዱት። ከኔ ጋር ናቸው። አስቀድሰው ሲሄዱ ስጋ ገዝተው ይሄዳሉ። ምን ሊያደርጉት? ምን ሊያደርጉት? ሊበሉት ማለት ነው።
እና አንድ አባት ያገኙና እንዴ ከቤተ ክርስቲያን አይደል የምመጡት? አሁን እኮ ጊዜው ጾም ነው። አሁን አስቀድሳችሁ መጣችሁ፣ አሁን ስጋ ገዛችሁ፣ ለምን አሏቸው። አይ አባ ታዲያ ስጋው ቤትስ ለምን ይከፈታል? ጾም ስለሆነ ለምን ተከፈተ አሉ። ለምን ይከፈታል? ይሄን ንገሩ ሲሏቸው እኛ አባት ምን አሉ? አይ ልጆቼ እናንተ ስለወዳችሁ አይደላችሁ፣ ጅብ ከበዛ እኮ አህያ ማቅረቡ ቀላል ነው አሉ። ምን ከበዛ? ጅብ ከበዛ ምን ማቅረብ ነው የሚገባው? አህያ። ምን እንዳይበላ? ሰው እንዳይበላ። ስለዚህ ዛሬም የሚበላ ጅብ ከበዛ አህያ ስጋ ይሁን የምን ስጋ ይሁን ነጋዴ ማቅረብ እንጂ ስለ ጾም አይጠይቅም። ስለዚህ ነው ዛሬ ወደ ኋላ እያየን ወደ ኋላ እየተመለከትን ከፊታችን ያለውን ሕይወት ረሳ ነው። ክር አስረን ማኅተም አንጠልጥለን መስቀል አስረን እኛ የምናወራው በጾሙ ቀልድ ነው። እምነታችንን ግራ ትተነዋል። እውነቱን ወደ ኋላ ብለናል። ስለዚህ አለ ቅዱስ ጳውሎስ የኋላዬን እተዋለሁ። ከኋላው ያለው ሆዱን የሚያሳስበው ከፊቱ ያለው ግን ቀራንዮን የሚያሳየው ነው። ማንን የሚያሳየው? ቀራንዮን የሚያሳየው። ዛሬ እኛ ምን እያየን ነው? የደብሩ አስተዳዳሪ፣ ሰባኪው፣ ካህናቱ ቅዳሴ እየቀደሱ እነሆ ምን ይሉናል? ለጸሎት ተነሱ። ለምን ተነሱ? ለምን ተነሱ? ለጸሎት ተነሱ። ስለዚህ ከፊታችን ያለውን ማየት ይገባናል። ለዚህ ነው ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በመጨረሻው ጊዜ የተናዘዘው ኑዛዜ እንዲህ ነበር። በዚያ ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነት ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻውም ያለ ልብሱን ሊወስድ ወደ ኋላ ይመለስ።